ነች።
እሱንማ ለእኔ አልተነገረኝም። በደንብ አውቃታለሁ። ግን እንዴት ነው ይችኛዋ ማህሌት ቀላል ትመስላለች?
ደህና ናት።
ምን ነው በጣም ቅር እንዳለክ ነህ?
አዎ ሞገስ፣ ቅር ብሎኛል። የልጄ ነገር በጣም እንቅልፍ ነስቶኛል።
እንዴት ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
ኧረ ገና ለገና ሚስጥር አወኩኝ ብለሽ አልላክም ልትይኝ ነው? ይኸውልህ ወታለች። ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም እዚህ ሆነን
ሌት በስተመጨረሻም እንግዲህ ያው ቅድስትን አሳፍናታለች። ያ ማለት እንግዲህ አስዛታለች ማለት ነው። ከዚህ በፊት ስትፎክርና አንቺንማ አጠፋሻለሁ ከዚህ ቤትም አስወጣሻለሁ ምንጥቅ አድርጌ ባለችው መሰረት እንግዲህ በጨለማ ልካታለች። ምክንያቱም እዚህ ቅርብ ያለ ቦታ እንዳገዥ ራቅ ብለሽ እዚያ ደህና ቦታ ገዝተሽ ነይ በማለት እንግዲህ ያው ልካታለች ማለት ነው። እንደመጣች እንዲሁም ደግሞ እንደወጣች ያለውን ነገር ደግሞ ደውላ ትነግራቸው አለች ማለት ነው። እና መታለች። አሁንም ደግሞ እንደሌላ ጊዜው አመለጠችኝ እንዳትሉ በማለት እንግዲህ እያስጠነቀቀቻቸው እየነገረቻቸው ትገኛለች። ማህሌት ይሳካላታል ወይንስ ደግሞ አይሳካላትም? በሆነ አጋጣሚ በእርግጠኝነት ማለት ነው የምታመልጥ ይመስለኛል። አሊያም ደግሞ ካላመለጠችና ከተያዘች ግን የማህሌት የመጨረሻውም እዚያ ቤት የመቀመጥ እንትን ይሆናል ማለት ነው። ምክንያቱም ብሩኬ እጅግ በጣም ነበር የታገሳት ማለት ነው። ያው ከምናሴና እንዲሁም ደግሞ ከቅድስት ጋር የምታደርገው ነገር ልክ እንዳልሆነና እንዲሁም ደግሞ በጣም ብዙ ስህተቶች እንዳለባት ያው ብሩኬ አሁን ላይ እየደረሰበት ይገኛል። ስለዚህ አሁን ቅድስት ታገተች ማለት የማህሌት እጅ ሙሉ በሙሉ አለበት ማለት ነው። እንዲሁም ከዚህ በፊት ምሳሌን እያሳገተቻት እሷ ነች ብሎ ከመጠርጠር ወደኋላ አይልም። እንዲሁም ደግሞ ከብሩኬ ጋር እንግዲህ ብሩኬና ሞገስ ተገናኝተው ነበር። እባክህን ተሎ ብለህ እንድትገዛኝ እፈልጋለሁ። እስከ መቼ ነው? እኔ እኮ ልጄን በጣም እንትን እያሌ ነው እያለ እንግዲህ ያው ስለ ልጁ እንደሚያስብና እንደሚጨነቅ ያለውን ነገር እንዲሁም ደግሞ ቀኑ እየቀረበ መሆኑን ለሞገስ እንግዲህ ነግሮታል። ሞገስም ያው እንደ ሁልጊዜው ምክንያቱን መደርደሩን አሁንም አላቆመም። ግን ደግሞ አሁን ላይ ብሩኬ የነቃ ይመስላል። ምክንያቱም ደጋግማ ቅድስት ነግረዋለች፣ ሁሉን ሰው ማመን የለብም። ለምንድን ነው ሞገስን ብቻ የምጠብቀው? መኪናውንና ቤት ግን ለሌላ ሰው ለምን አታሳየውም? በማለት በተደጋጋሚ ሰውን ሁሉ አትመን፣ ተጠራጠር እያለች ስትነግረው ነበረ። ቅድስትም ያው ብሩኬ እንዴት ሁሉን ነገር ተጠራጥሬ ዘልቀዋለሁ ብለሽ ነው ቅድስት እያለ ደጋግሞ እሱ መልሶላታል። አሁን ግን ሁሉም ነገር እየቆየና እየዘገየ ሲመጣ እሱም እየገባው መጥቷል። እንዲሁም ደግሞ ብሩኬ ያው ሞገስን የጠየቀው ነገር አለ። እሱም ደግሞ ከማህሌት ጋር ታወራላችሁ እንዴ በስልክ በማለትም ጠይቆት ነበረ። እሱም እየተርበተበተ እንግዲህ ያው እንደማያወሩ ነው የተናገረው። ግን ደግሞ እንደዛ አይደለም። በጣም ብዙ ነገር እሱን ለመጉዳት ብሩኬን ለመጣል ለመጉዳት የማያደርጉት እጥረት የለም ማለት ነው። ሞገስም እንዲሁም ደግሞ ማህሌት ከዚህ በፊት እንግዲህ የማህሌትን ድምፅ ቀርታ የያዘችው ቅድስት በጣም ብዙ ነገር ነው። የብሩኬን የቤት ሽያጭ ወይንም ደግሞ የመኪናውን ነገሮችን በሙሉ የሚሸጠውን በእሷ ስም እንዲያደርግላት ነበረ ከሞገስ ጋር ስትስማማ የነበረችው ማለት ነው። እና የእሱ ልጅ እንድትሞት ወይንም ደግሞ በህይወት እንዳትኖር የምታደርገው አንድ ራሷ ማህሌት ነች። ሲቀጥል ደግሞ የልጅቷ የምሳሌ መሞትን የሚፈልገው ራሱ ደግሞ ሞገስ ነው እና በዚህ በሁለታቸው ማለት ነው ወጥመድ ውስጥ ያለው ብሩኬ አሁን ላይ ግራ ገብቶት ይገኛል። በዚህ ሰዓት እንግዲህ አሁንም ቅድስት ለምሳሌ በጣም ታስፈልጋታለች። ላይ ግን ቅድስትን እንድትወጣ አድርጋታለች። ስለዚህ ምሳሌ ደግሞ በጣም ትጎዳለች ቅድስትን ካጣች። በዚህ ጉዳይ ደግሞ ብሩኬ እጅግ በጣም ነው እንትን የሚለው ሌላ ውስጥ ሀሳብ ውስጥ ነው የሚገባው። እንግዲህ ኤፍራታ ቀጥታ ወደ ቤት ወደ ማህሌት ጋር በመንጣት እሷ እንዳላደረገችውና ያቀናበረችው ቅድስት እንደሆነች የውሸት ካባን ክባለች። ምክንያቱም ደውላ የነገረችውና ወደ ቤት እንደሚመጣ ያደረገችው ከባልሽ ጋር እንድትጣላ ያደረገችው እራሷ ቅድስት ነች። ምክንያቱም ቅድስት ለእኔ ደውላ ደውይለት ስትለኝ ነው እኔ የደወልኩለት እንጂ በፍጹም በማለት እንግዲህ እዚው በዚው ላይ እንግዲህ እሷንም ስትክዳት አይተናል ማለት ነው። ምክንያቱም ማህሌት ራሱ አመነቻት። አዎ ኤፍራታ አንቺ ጓደኛዬ ነሽ፣ እህቴ ነች፣ ይህን ነገር ልታደርጊ አትችይም፣ ይህንን ያደረገችው ቅድስት ነች ማለት ነው እያለች እንግዲህ በቅድስት ላይ ስትፈርድ አይተናታል። እንግዲህ ያው ቅድስት ከምሳሌ ጋር ቤተክርስቲያን በሄደችበት ሰዓት ነበረ ኤፍራታ ነች ደውላ ራሷ እንግዲህ ከኤፍራታ ስትደውል ማህሌት ጋር ሞገስ ጋር እንደሆነች ስታቅ ነው እንግዲህ የኤፍራታ ደግሞ ሞገስን እጅግ በጣም ትወደዋለች፣ ታፈቅረዋለች፣ ለራሷ ማድረግም ትመኛለች። እንዲሁም ደግሞ ከእህቷ ላይ ራሱ መውሰድ ትፈልጋለች ማለት ነው። ይህን ነገር እንግዲህ አብሮ መሆኑና ድምፁም ስትሰማ እንዴት ከቤት ውስጥ ብቻቸውን ይሆናሉ በማለት እንግዲህ በቅናት እንትን ተነሳስታ ነው እንግዲህ ብሩኬ ጋር ደውላ ሞገስ ያው ብሩኬን በላከው ሰዓት የላከበትን የሄደበትን ነገር ጉዳይ ትቶ ምሳሌ ልጄ ምን ሆነች በማለት ነው እንግዲህ ብሩኬ ተመልሶ ወደ ቤት የመጣው ማለት ነው። ወደ ቤት ሲመጣ ግን ያው የማህሌት ጉድ ሁሉ ሊወጣ ትንሽ ቀርቶ ነበር። በስተመጨረሻም እንደምንም እንግዲህ ሞገስም ከዚያ ቤት አምልጧል። ማህሌትም እንደዚሁ ጉዷን ደግሞ ሸፋፍናለች ማለት ነው። እና በዚህን ነገር ያደረገችው ያው ኤፍራታ እንዳልሆነች እና ቅድስት እንደሆነች አሳምናታለች ማለት ነው። የአይን ፍጥጥ የውሸት ደረቅ ማለት ነው። እሱን አሳምናታለች። አሁን ላይ ግን ቅድስት የሆነ ነገር እዛባታለች ማህሌትን ማለት ነው። እንዴት እንደዚህ ትኛለች በማለት ከዛ ከወጣች በኋላ ካሰበች፣ ካወረደች፣ ካንሰላሰለች በኋላ አሁን ሁሉን ነገር ለብሩኬ ብነግረው ሁሉም ነገር ይበላሻል። ምክንያቱም ምሳሌ መታከም አትችልም፣ ከእሷ ጋርም ይጣላል። ስለዚህ የሆነ ነገር መስራት አለብኝ በማለት ካሰበች ካንሰላሰለች ካወረደች በኋላ ማህሌትን እጠራትና ከኔ ጋር ከተገናኘን በኋላ ከእሷ ጋር እወራረዳለሁ። ስለዚህ እሷ ብር እጠይቃታለሁ፣ ግማሽ ሚሊዮን ብር እጠይቃታለሁ። ያም ብር ከሰጠችኝ እኔም ዝም እላለሁ ምሳሌ እስከምትታከም ድረስ። ካለዚያ ግን ከሞገስ ጋር ስታወራ የነበረውን እንዲሁም ደግሞ በቀደም ከቤት ውስጥ ወንድ አስቀምጣ የነበረውን ይህ ሁሉ ሚስጥሯን ለብሩኬ አሳልፌ እናገራለሁ በማለት እንግዲህ ያን ነገር ከያዘች በኋላ ማህሌት ከመጣች በኋላ ተደራድረዋል። እሷም ደግሞ እሰጥሻለሁኝ ብላታለች። የት አመጣዋለሁ ግን እኔ ግማሽ ሚሊዮን ብር በማለትም ማህሌት ተናግራ ነበረ። ግን ደግሞ ቅድስት የትም ብለሽ አንጪው ከሞገስም ተቀበዩ፣ እኔ አይመለከተኝም፣ በቃ ይሄን ነገር ግን ማድረግ አለብሽ በማለት አስጠንቅቃታለች። ይህን ነገርም እንግዲህ በተስማሙበት ጊዜ ነበረ። አሁን ደግሞ ግን ቅድስት እንድትታገት ያደረገችው ማለት ነው። ቅድስት እንደወጣች ትቀራለች ወይንስ ደግሞ እንዳሰበችው እና እንዳቀደችው ማህሌት ልታሳግታት ትችላለች የሚለውን እንግዲህ በሀሳብ ሁላችንም እንጠብቃለን። እንዲሁም ደግሞ ኤፍራታ አሁን ላይ ወጥመድ ውስጥ ገብታለች። ወጥመድ ውስጥ የገባችው እንግዲህ ያው ሞገስ ጋር ብዙ ነገሮችን ትፈልግ ነበር። ምክንያቱም በስሜ መኪና ልትገዛልኝ እፈልጋለሁኝ እያለች ብዙ ነገር ስጠይቀው ነበረ። እኔ እንደዚህ ቀላል አይደለሁም እንደ ማህሌት ዝም ብዬ ከአንተ ጋር አልቀጥልም እያለች እያወራች ነበረ። ግን ደግሞ በስተመጨረሻ ከእጁ ስር ገብታለች። እንግዲህ ያው ቁጭ ባለችበት በደቂቃ ውስጥ ወጥመድ ውስጥ ነው ያስገባት። ምክንያቱም record አድርጓት ነበረ። እሱም ምንድን ነው record ያደረገችው ስለ ማህሌት ነገር ነው ማለት ነው። ማህሌት አዎ ከጎኔ እኮ አረቃለች እሷ እንዴት እንደማስረቃት ራሱ ግራ ገብቶኛል በማለት እንግዲህ ስለ እሷ እያወራች ነበረ። እንደው ግን ብታገኛት የሆነ ነገር ቢፈጠር አንቺ ምን ስለ እሷ ትመሰክሪያለሽ ወይ በማለትም ጠይቋት ነበር። አዎ እመሰክራለሁኝ፣ ቀላል እመሰክራለሁ፣ ያው በፖሊስ ብትያዝ በምን ብትያዝ ትመሰክሪባታለሽ ወይ ብሎ ጠይቋት ነበር። እንደምትመሰክርባት ነው እንትን ያለው። እንዲሁም ደግሞ ምሳሌን እንዳሳገተቻት እመሰክራለሁ፣ ከዚህ በፊትም ደግሞ መርዝ ሰጥታ ልገላት እንደነበረች እመሰክራለሁ። አሁንም ደግሞ መርዝ ገዝታ ከቤቷ አስቀምጣለች ምሳሌ ልትገላት፣ ይህን ሁሉ ነገር እመሰክራለሁና ከዛ ደግሞ ብሩኬ ሁሉ ነገር ካወቀ በኋላ ያው እሱ ራሱ እስር ቤት እንደሚያስገባት አውቃለሁኝ። እንድትሞት ግን አልፈልግም። ግን ደግሞ በእንደዚህ ነገሮችን ብትያዝ ደስ ይለኛል። አንተን ስለምወድና ስለማፈቅር ነው፣ ከአንተ እንድትርቅም ስለምፈልግ ነው በማለት እንግዲህ ለሞገሴ ስትናገር፣ ሞገሴ ደግሞ እንግዲህ እየቀዳት ነበር። በነገራችን ላይ ከዚህ በፊት ሲታገሳትና በቃ ሁሉን ነገር እያወቀ እንዳላወቀ ሲሆን የነበረው ነገር የሆነ ወጥመድ ውስጥ እስከምትገባለት ድረስ ነው ማለት ነው። ከዚህ በፊት እንግዲህ ያው ኤፍራታ ማህሌት ልካት ነበር ማለት ነው። ወደ ሞገስ ስትልካት ግን ከስልኩ ላይ ያለውን ነገር ሁሉ እንድትደልችልኝ ወይንም ደግሞ ስልኩን እንድታመጭልኝ አሊያም ደግሞ የእሱን ስልክ ሽንት ቤት እንድትከችው እፈልጋለሁ የሚል ሀሳብ ነበር የሰጠቻት። ግን ደግሞ ያው በዚያን ሰዓት ከኤፍራታና ማህሌት ሲያወሩ እሱ የሰከረ መስሎ ተኝቶ በስተመጨረሻም ሰምቷታል ማለት ነው። ኤፍራታ ከማህሌት ጋር የምታወረውን ነገር ሰምቷታል። እስኪ ጅብን ጅብ ሲበለው እያለ እሱም ሲፎክር ከዚያም ምክንያት እንግዲህ ከዚያ ውስጥ ወጥቷል ማለት ነው። እና ስለነቀባቸው ወጥቷል። ግን ደግሞ እሷ ያደረገችው ነገር በቃ ቀጥታ መውጣት ነበረ ማለት ነው። ማለት ስልኩንም ማግኘት አልቻለችም፣ የተባለችውንም ነገር ማድረግ አልቻለችም። ቀጥታ ነበር እየተመለሰችው ማለት ነው። እና የሆነ ነገር ወጥመድ ውስጥ ከትሻለሁ እያለ ለእሷም እንትን እያላት ነበረ። በስተመጨረሻም እንግዲህ በእጁ ስር በወጥመድ ውስጥ ገብታለች። ይህን ነገር ድምፅ ከቀዳ በኋላ አብረን እናሳልፋለን ጊዜ አብረው በጣም ደስ የሚል ጊዜ እንዳሳለፉ እንግዲህ ያው አይተናል ማለት ነው። አንቺ ግን አንተ ግን በጣም ጨካኝ ነህ በማለትም ተናግራለች። እንግዲህ እኔ እንደዚህ ነኝ ብሏል እሱም ማለት ነው። ስለዚህ አሁን የት ነሽ ወዴት ነሽ ነይ ስልሽ በደቂቃዎች ውስጥ ፊት ለፊቴ መቀመጥ አለብሽ። እንዲሁም ደግሞ ማለት የምታስበውንና የምታወራውን የምትነግርሽን ነገር እያንዳንዱን ለእኔ ትነግረኛለሽ። ካለዚያ ግን ይህ የቀረጽኩሽን ግን አሳልፌ ነው የምሰጠው። አሁን አብሬ አደርኩ አይደለ ወይ? ለምንድን ነው ቪዲዮን የማታጠፈልኝ? በቃ አጥፋልኝ በማለትም ጠይቀው ነበረ። እሱ ግን ማጥፋት እንደማይፈልግ ነው እየነገራት ማለት ነው። ገና ብዙ ነገሮች ይቀራሉ። ስለዚህ አርፈሽ ትቀመጫለሽ፣ ስልክ ስደውልልሽ በአንድ ጥሪ ስልኬን ታነሻለሽ እያለ እንግዲህ አስጠንቅቋታል። ስለዚህ ማህሌትም እንዲሁም ደግሞ ኤፍራታ አሁን ላይ እንግዲህ ያው በሞገስ ወጥመድ ውስጥ ይገኛሉ ማለት ነው። እንግዲህ የቅድስት ነገር እውነት ለመናገር በጣም ጎበዝ ልጅ ነች። ምክንያቱም የሆነ ዞር ዞር ብላ ማየት እንትን ትላለች። ብሩኬ ግን አሁንም በጣም ዝም ብሏል፣ እየታገሰ ይገኛል። ማህሌትንም በጣም እየታገሳት ይገኛል። ስለዚህ ብሩኬ መንቃት አለበት። አሁን በተለይ ቅድስት ከተያዘች እና ከታገተች እንግዲህ የእሷ እጅ ነው ብሎ መጠርጠር መቻል አለበት ማለት ነው። በእርግጥ እሱም ወዶ አይደለም ይህን ሁሉ ነገር የሚታገሰው። ያው የማህሌትን ክፋትና መጥፎነት አሁን ላይ በደንብ የተረዳው ይመስለኛል። ግን እሷን አልፈልግሽም፣ በቃ ፈትቼሻለሁ፣ ውጪ ከዚህ ካላት በጣም ችግር ነው የሚሆነው። ምክንያቱም ያለውን ንብረቱን፣ ቤቱን፣ መኪናውን እንደዚሁ ተካፍለው ስለምትሄድ ህጋዊ ሚስቱ ስለሆነች ማለት ነው። ያን ነገር አደረገች ማለት ደግሞ ምሳሌ መታከም አትችልም ማለት ነው። ገንዘብ ያጥረዋል፣ አይበቃውም። እንኳን ቤቱ ለሁለት ተከፍሎ አይደለም ቤቱ ተሽጦ እንኳን እንደማይበቃውና ሌላ ጭማሪ ብር እንደሚፈልግ ነው እንግዲህ የታወቀው ማለት ነው። እና በዚያ ጉዳይ ደግሞ ስለ ቤቱ ጉዳይ ለሌላ አሳየው ምናምን ነገር በማለት እንግዲህ ሞገስ ተናዶ ተናግሯል። እንዲሁም ደግሞ ብሩኬም እጅግ በጣም አመሰግናለሁ በማለትም ከሞገስ ፊት እንደሄደ ነው። ስለዚህ ከዚህ በኋላ ምናልባት ለሌላም ሊያሳየው ይችላል፣ ለሌላ ሊሸጥ ይችላል ብዬ አስባለሁኝ። እንግዲህ ያው ብሩክ ሞገስን የሚጠብቅበት ምክንያት ከሌሎቹ እሱ ጨመር አድርጎ ስለሚገዛኝ ነው የሚል ሀሳብ ስላለው ነው። አሁንም ሊታገሰውም ወይንም ደግሞ ሌላ ላሳየው ይችላል። በእርግጥ የጭማሪው ነገር ለልጁ ማሳከሚያ ይጠቅመኛል ብሎ ስላሰበ ነው ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱን ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁላችሁ። በክፍል 20 ማለት ነው ምሳሌ ተከታታይ ድራማ እንጠብቃለን።